እናመሰግናለን። እኔ ፋንታዬ እባላለሁ። የወረዳው ህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ጽሕፈት ቤት ኃላፊ ነኝ። እንደዚህ አቅመ ደካማ ቤቶችን ሁልጊዜ ማደስ፣ መርዳት በተለያየ ነገር አሁን ክረምቱን ተከትሎ ቤታቸውን የሚያፈስ ሳፋ ደቅነው ቁጭ ያሉ ብዙ እናቶች አባቶች አሉና የእነሱን ቤቶች ለይተን እያደስን ነው የምንገኘው። ዛሬ እናንተ ደግሞ የዚህ በጎ ተባባሪ በመሆናችሁ ደስ ብሎናል። ቤቱን እናስጀምርና
እኔም አንበሴ እባላለሁ። የወረዳ 6 ትምህርት ጽሕፈት ቤት ኃላፊ ነኝ። የዚህ ቀጠና አንድ ደግሞ ደጋፊ አመራር ነኝ ማለት ነው። አጋጣሚ የሆነው የሹምነሽ ያው የወረዳ ላይ በብዛት አብረን የምንሰራና እንደ ግለሰብም እኔም ስንደግፋት እንደነበረ፣ ትምህርት ቤቶች ስንደግፋት እንደነበረ ብዙ አመት ስንደግፋት ነበረ። ደግሞ በቤት ስትሰቃይ ስትኖር ነበረ። አጋጣሚ ሆነው አንድ ጋዜጠኛ እያገዛትም ነበረ ማለት ነው ሌላ ቦታ ስትኖር። አሁን ደግሞ ይኸው ፓስተር አባታችን በመሀላችን አጋጣሚ አንድ ቀን ተገናኝተን ይሄ መልካም ነገር እኔ አዲስ ይላታሉ ብለው ለራሳቸው እኔ ሳልጠይቃቸው መጥቶ ነው ቤቱ ያዩት ማለት ነው። በመልካምነት ነው። ይህ ብቻ አይደለም። እንደ ቀጠና አመራር ደግሞ ሌላ ቤትም ተሰጥቶ ነበር። እነ ኢዮብ ፓስተር ያውቃሉ። ሌላ ቤትም ተጨማሪ እንዲያግዙ ነው የምናደርገው ማለት ነው። በዚህ ይሄ መልካም ስራ ነው። ስለዚህ በዚህ ልክ ይህን ቤት በአጭር ጊዜ ውስጥ እርግጠኛ ነኝ አድሰው ለእሷ ያስረክባሉ የሚል ሀሳብ ነው ያለኝ። እሳቸውም በጣም በእግዚአብሔር ስም እናመሰግናለን።
እናመሰግናለን።
Okay፣ እንግዲህ ብዙዎቻችሁም ተመልካቾች በውጭ በሀገር ውስጥ ያላችሁ ነጻነት ቤተክርስቲያን በመወከል ነው። እኔ ፓስተር መኮንን ድሪባ እባላለሁ። ነጻነት ቤተክርስቲያን በዓለም አቀፍ ደረጃ ሁሉ የተለያዩ ችግረኞችን ትረዳለች። አሁን የምንገኘው ኮልፌ ቀራኒዮ ወረዳ 6 ቀጠና 1፣ እኔ ደግሞ የተወለድኩበት የኖርኩበት ሰፈር ነው። ስለዚህ ይህንን የችግረኛ ቤት እንደተለመደው ከወረዳችን ጋር ካሉት አመራር አሁን እንደነገሯችሁ ከነሱ ጋር በመተባበር በአጭር ጊዜ እንደ ጌታ ፈቃድ ይህንን ሰርተን እናስረክባለን። መልካም ነው። እንደኛ ሌሎች የምሰሙ ወገኖቻችን ኢትዮጵያዊ ለኢትዮጵያዊ መረዳዳት ባህላችን ሃይማኖታዊም ባህላችንም ስለሆነ ይህንን እንደጋገፍ። ዛሬ እንጀምራለን። እግዚአብሔር ይረዳናል። አሁን የመጀመር ፕሮግራማችን
እናመሰግናለን።
ትምህርት ተቋማት ያው ፓስተር መኮንን በጋራ ሆነን የሚያድሱ ቤት ነው። ሁለተኛ ዙር ደግሞ እንደ ቀጠና አሁንም አንደኛ ቤት አለ፣ እሱንም ያድሱልናል ብለን እንገምታለን። ያው በዚህ ልክ ቤቱን ለማደስ ጀምረናል ማለት ነው። ይህ ቤት እርግጠኛ ነኝ በ10 ቀን ውስጥ አልቆ ቤቱን ማስረከብ እንችላለን የሚል ሀሳብ ለመስጠት ነው። እናመሰግናለን።
እሺ፣ የሹምነሽ ደስታ ከወረዳ 6። እኔ ወረዳዬን በጣም እወደዋለሁ። አገልግያለሁ፣ ሰርቶልኛል፣ አድርጎልኛል። አብሬ ነው ልጆቼን ያሳደግኩ። ከትምህርት ቢሮ፣ ከምክር ቤት፣ ከሴት ማህበር ብዙ አመታት በህይወቴ ዘመን እሱ ወረዳ ላይ ነው ያጨረስኩት ህይወቴን። የሰው ቤት ምናምን አላውቅም። ወረዳ ነው የሚያውቀው፣ ማንም ያውቀኛል። እና በጣም ደስ ብሎኛል። በመጨረሻ ላይ ቤትም ሰጥቶኝ እቅድ ላይም አልነበርኩም። ተቸግሮ አስቸግሮ አሁን እያሰሩልኝ ነው። ደስ ብሎኛል። ኢትዮጵያ ስም ወረዳዬን አመሰግናለሁ። አመስግኑልኝ።